የድሃ ገንዘብ ሰብስባ ጠፍታለች። እሷን ያዟትና እኔ አደባባይ ላይ አንጠልጥሉ። በቃ ይሄን ነው ማለት የምፈልገው።
ከሀገር መውጣትና ለመውጣት እናረጋግጠ። ተረጋጋ ሚኪ፣ ውሃ ጠጣ፣ ውሃ ጠጣ ሚኪ፣ ውሃ ጠጣ ሚኪ።
ሰላም ውድ የ YouTube ቻናሌ ቤተሰቦች እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። ዛሬ እዚህ ጋር የምትመለከቱት ሚኪ እንዲሁም ደግሞ ሚኪ ፊት አውራሪ በዚህ በ2 ቀን እንግዲህ አንዳንድ መሰናክሎች ገጥመውታል። እስኪ እንግዲህ ምን እንደገጠመው ከሚኪ ሰምተን እንምጣ። ግን ይሄን ቪዲዮ የምጋብዛችሁ በጣም ለሁላችንም ከባድ ጥንቃቄ ወይም ደግሞ ይጠቅመናል ብዬ ስላሰብኩ ነው። እስኪ ልስማ።
ወገኖች እንዴት ናችሁ? ሰላም ነው። ያው እንደምታውቁት ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖችን አደጋ ውስጥ ጥያለሁ ማለት ነው። በዛም ደግሞ ትልቅ ይቅርታ እጠይቃለሁ ማለት ነው። በጣም ትልቅ ይቅርታ። አንዳንድ እንትኖችም ተፈጥረዋል። ለምሳሌ ያክል የፀጉር ቤቱን ማስታወቂያ ከዚህ በፊት የነበራትን company ካስተዋወቁ በኋላ ሌላም TikToker እንዲያስተዋውቅልኝ በጠየቀችኝ መሰረት፣ ሀቢባን አናግርልኝ ባለችኝ መሰረት በሰዓቱ የፀጉር ቤቱ የድርጅቱ ባለቤት ሀቢባንም እኔ እንዳናገርኩላትና እንዲሁም ሀቢባ ማስታወቂያ እንደሰራችላት በዚሁ አጋጣሚ ማሳወቅ እፈልጋለሁ። እና ወገኖቼ፣ ጓደኞቼ፣ አጠገቤ ዙሪያ ያላችሁ በዚህ ጉዳይ ውስጥ ገብቻለሁ በአንድም ሆነ በሌላ ምክንያት እና ይህን ኃላፊነት የጎደለው ማስታወቂያ በመስራቴ ብዙ ወገኖቼ አደጋ ላይ ወድቀዋል። ይህንንም አደጋ እንደ አንድ ኢትዮጵያዊ ከጎናቸው ሆኜ ኃላፊነቱን ወስጄ የተጎዱትን ካሳ ለመካስ እንግዲህ ካጠገባቸው ነኝ። በዚህ ሁኔታ ጓደኞቼ፣ እኔ የቅርብ የምላችሁ ብቻ እንድታግዙኝና ይሄ ከዚህ ጉዳይ እንድወጣ እንድትተባበሩኝ፣ ለሌላውም ነገር ተጠያቂ ለመሆን ዝግጁ ነኝ። ምክንያቱም አለማወቅ ከተጠያቂነት አያድንም እና ለሁሉም ለመጠየቅ በቅድሚያ ግን በዛ ጋር የተጭበረበሩት ወገኖቼን specially በእኔ በኩል በሹፍርናው ኃላፊነት በጎደለው መልኩ የተደረገው ያንን ብናደርግ ደስ ይለኛል። ሌላም ደግሞ በጣም በሚሊዮን የጭበረበሩ በዚሁ አይነት ማጭበርበር ስልት እነሱንም ወደ ሚዲያ አምጥተን ወደ ፊት ለፊት እንድናግዛቸው፣ ሴትዮዋን በመያዝ ወንጀለኛውን በመያዝ በመከታተል እንድናደርግ መግለጽ ፈልጋለሁ ማለት ነው። ሁላችሁም repost share ያደረጋችሁ ለመላው ኢትዮጵያ አድርሱ። እኔም ተሸውጄ እናንተም ያሸወድኳችሁ በጠቅላላ ይቅርታ ጠይቃለሁ ማለት ነው። ሁላችሁም repost share እያደረጋችሁ ለመላው ኢትዮጵያ አድርሱ።
እውነት ለመናገር ሚኪ በጣም በጣም ድቅቅ ያለበት፣ በጣም መጥፎ ስሜት ላይ ያለበት ሰዓት ቢኖር ይሄ ሰዓት ነው። ይኸውም ደግሞ የሆነው አንዲት ማሄ የምትባል በዱባይ ላይ የራሷ ፀጉር ቤት ያላት የምትሰራ እንዲሁም ደግሞ ብዙ ሰዎችን ቀጥራ የምታሰራ፣ ሚኪ እንግዲህ እንደምታውቁት social media ላይ በጣም ተመልካች ስላለው ወይም ደግሞ ተከታታይ ስላለው እሱን ተጠቅማ ነው ይህንን ሌብነት ያካሄደችው። እና ይቺ ማሂ የምትባል ሴትዮ እውነት እውነት እኔ በጣም ነው የገረመችኝ። በመጀመሪያ ነገር ድፍረቷ ድፍረቷ። አሁን ለምሳሌ አንድ TikToker ያልሆነ ሰው ዝም ብላችሁ ወይም ባለሀብት የሆነ ሰው ልታጭበረብሩ ትችላላችሁ። ነገር ግን በዚህ ያን ያክል ደረጃ ታዋቂ የሆነን ሰው ማጭበርበር ግን በእውነት እኔ ድፍረቷን ሳላደንቅላት አላልፍም። ምን አይነት ድፍረት ቢኖራት፣ ምን አይነት ሰው ብትሆን፣ ምን አይነት ጨካኝ ሰው ብትሆን፣ ምን አይነት አረመኔ ሰው ብትሆን። ምክንያቱም የአንድ ሰው የአንድ የሚኪን ብቻ ህይወት ሳይሆን ያበላሸችው በጣም ብዙ ልጆች ሚኪን አምነው ከተለያየ ክፍለ ሀገር የመጡ እንዲሁም ደግሞ ስራቸውን የተው ሚኪ ወደ ሌላ ሀገር ወደ አሜሪካ፣ እንግዲህ አስቡት፣ በ500,000 ብር ወይም ደግሞ በ1 ሚሊዮን ብር አሜሪካ ትገባላችሁ ተብለው ንቂስ ብለው ነው እንግዲህ እነዚህ ሰዎች። እውነት ለመናገር እኔ አንዳንዴ ሰው ራሱ እንዴት ነው የሚያስበው? እንዴት ነው በ500,000 ብር እና በ1 ሚሊዮን ብር እኮ አሜሪካ የሚገባ ቢሆን እስካሁን ህዝቤ ማለት ነው አንድም ሰው የሚቀር የለም። እና እውነት ለመናገር በጣም በጣም ነው የሚያሳዝነው ታሪኩ በዚህ በሚኪ ስር የተካተቱ። ምክንያቱም ሚኪ እንግዲህ ይህች ማሂ የምትባለው ማስታወቂያውን ስራልኝ አለችው። እሱ ደግሞ በየዋህነት ወይም ደግሞ እንግዲህ ተስማምተዋል እንዲትከፍለው so በዚህ ደረጃ ትሸውደኛለች ብሎ ስላላሰበ ማስታወቂያውን ሰራው። ሚኪ ደግሞ በጣም ብዙ ሰው ስለሚወደውና ስለሚያውቀው እውነት ለመናገር እኔም አምነዋለሁ። በቃ አሁን ሚኪ የሆነ ነገር ቢያደርግ أكيد ሚኪን ይሸውዳሉ ብዬ በፍጹም አልጠራጠርም። ግን ደግሞ አንዳንድ ጊዜ ብሩ በጣም ሲያንስ ደግሞ ግን ጥርጣሬ ሊያስገባ ይችላል። ለምሳሌ 500,000 ብር ወይም ደግሞ በ1 ሚሊዮን ብር አሜሪካ ይገባል፣ በፍጹም የማይሆን ነው። ምክንያቱም ይሄ ቢሆን ኑሮ እስካሁን አንድም ሰው ኢትዮጵያ አይቀመጥም ነበር። እና ሴትየዋ ምንድነው ያደረገችው? እንግዲህ ለእያንዳንዳቸው መጀመሪያ ቅድሚያ ማስታወቂያውን ካሰራችው በኋላ ሁላቸውም ብሩን ወደ አካውንቷ እንዲልኩላት በተለያየ ዘዴዎች ተጠቅማ ልክ ሁሉም መሄድ የሚፈልጉ እንግዲህ ልጆቻቸውን ትተው ስራቸውን የግል የሚሰሩ አሉ፣ የመንግስት የሚሰሩ አሉ። ሁሉም እንግዲህ ስራቸውን ትተው አስረክበው ለቤተሰብ ቸው ብለው የመጡ አስባችሁታል እንዴት እንደሚመለሱ። በእውነት እኔ እነሱን ያርገኝ። በጣም ነው የሚያሳዝነው። እንደዛ ካደረጉ በኋላ ልክ መብረሪያቸው ወይም ደግሞ መሄጃቸው ቀን ሊደርስ ሲል እሷ ከዱባይ ልጆቿን ይዛ ንቅል ብላ ከዱባይ ማንም ሳያት ብስ ብላ ጠፍታለች። የት እንደገባች የት ሀገር እንደሄደች አይታወቅም። እና ያም ሆነ ይም ሆነ አሁን ሚኪ ያለበት ደረጃ እጅግ በጣም ከባድ ነው። ሚኪ ምንድን ነው እያለ ያለው? እንግዲህ እርዳታ እየጠየቀ ነው። እንግዲህ በጣም ብዙ የሚወዱ ሰዎች አሉ፣ በጣም ብዙ የሚያከብሩ ሰዎች አሉ። እንዲሁም ደግሞ በጣም የ social media ሰዎች ያውቁታል፣ ይተባበሩታል። ነገር ግን እውነት ለመናገር ትንሽ የሚባል አይደለም። ሰው አንድ ራሱን ችሎ አንድ እኔ ተጭበርብሬ እንኳ አስባችሁታል እንዴት እንደሚከብድ። ይህንን ሁሉ ህዝብ ይዛችሁ ደግሞ በአንዴ ስትጭበረበሩ ሚኪ ያለበትን በዚህ ሰዓት መገመት አያዳግትም። ሁለተኛ ነገር ደግሞ ሚኪ እንዲወድቅ ለምሳሌ በብሔር ይመጡበታል፣ በተለያየ ነገር ይመጡበታል። እንዲወድቅ የሚፈልጉ ሰዎች አሉ። ታውቃላችሁ፣ social media ሰዎች ስትሆኑ ብዙ ሰው ጠላት ይኖራችኋል። አሁን በዚህ ሰዓት በቃ እሰይ እንኳንም ወደቀ ወይም ደግሞ ይሄን ፍምስናውን ያመጣው ያለ እውቀት ስለሆነ ነው፣ በጣም የተለያየ ነገር የሚሉ ሰዎች አሉና እኔ ከነሱ ጋር አይደለሁም። ምክንያቱም የሰው ልጅ በአንድም በሌላ ምክንያት ይሸወዳል። እሱ ተሸውዶ ሌሎች ሰዎችንም እንዲሸወዱ አድርጓል። ይህን ደግሞ ጥፋቱን አምኗልና እኔ ከዚች ሴትዮ እውነት እኔ በጣም ፈራሁ፣ ለራሴ በጣም ፈራሁ። ለምን አሁን ለምሳሌ ሰዎችን social media ላይ በተለይ ደግሞ ስትንቀሳቀሱ የሆነ ጥሩ ነገር ስታገኙ share ታደርጋላችሁ። እናንተ ባለፋችሁበት መንገድ ይሄ ጥሩ ነገር ነው ብላችሁ ለሰው share ታደርጋላችሁ። እና እኔ እዚህ ድርጅት ውስጥ የተረዳሁት ነገር በጣም ብዙ ሰዎች አሁን ምንድነው እየተጠቋቆሙ ነው። እንትና ጠቁማ ነው ያመጣችኝ፣ እንትና share አድርጎልኝ ነው፣ እንትና እኔ ግቢ ብሎኝ ነው፣ እንትና እኔ ክፈይ ብሎኝ ነው። ዋናው ተጠያቂው ሚኪ ቢሆንም ነገር ግን በዛ ውስጥ ያሉ ሰዎች እንዳለ ተካተዋል። እና ይቺ ሴትዮ በጣም እንዳንረዳዳ አድርጋናለች። በጣም ክፉ ክፉ አረመኔ ሰው የአንድ ሰው ህይወት እንኳን አበላሽቶ እንዴት እንቅልፍ ይወስደዋል? እንኳን አይደለም የሰባ ምናምን ሰዎችን ህይወት አበላሽታ እንግዲህ ፀጉር ቤት የሚሰሩ እሷ ጋር የሚሰሩ ዱባይ የነሱንም ደሞዝ ሳሰጥ ነው ሹልክ ብላ ብስ ብላ ሄደችው። እና ደግሞ የት ነው የምትሄደው? ይቺ ሴትዮ የት ነው ልትሄድ የምትችለው? ከዱባይ ወጥታ መቼስ አሜሪካ ብትገባ፣ አውሮፓ ብትገባ፣ አረብ ሀገራት ብትገባ በሁሉም ሀገር ህግ ያለበት ሀገር ነው። So ይቺ ሴትዮ ልትጠየቅ ይገባል። ሁላችሁም ባላችሁበት ሆናችሁ ይቺን ሴትዮ እንደዚህ ያንጠልጥላችሁ ለህግ አካል አሳልፋችሁ መስጠት አለባችሁ። ምክንያቱም ሚኪን ብታጭበረብረውም እሷ እንግዲህ ይችን ዓለም ለቃ ሰማይ ቤት ካልሄደች በስተቀር ሁሉም ሀገር ህግ አለና እውነት እኔ እንዳንረዳዳ እንዳንደጋገፍ አስባችሁታል። አሁን ሚኪ ከዚህ በኋላ የሆነ ነገር አድርግ ቢባል በፍጹም የሚያደርግ አይመስለኝም። እቺ ሴትዮ ደግሞ የሚገርማችሁ ነገር ማለት ነው ከዚህ በፊት እነ ሀቢባን 1 ሚሊዮን ብር አበድሪኝና ከ3 ወር በኋላ 3 ሚሊዮን አድርጌ መልስልሻለሁ የምትል በጣም በጣም አደገኛና ደፋር የሆነች ሴትዮ ነች። እኔ በህይወቷ ፈርዳም ይመስለኛል እንደዚህ ያደረገችው። እና እኔ እውነት የሴትዮዋን ድፍረት በጣም ብዙ አጭበርባሪ ሰዎች፣ በጣም ብዙ ጨካኝ ሰዎች፣ በጣም ብዙ አይቻለሁ። የዚች ደግሞ በጣም የበዛ ነው። እንዴት አንድ ታዋቂ ቲክቶከርን ስታጭበረብሩ ቀላል አይደለም ብዬ ስለማስብ ያም ሆነ ይም ሆነ ከዚች ሴትዮ ትምህርት ውሰዱ። በዙሪያችሁ ያሉ ሰዎች፣ አጠገባችሁ ያሉ ሰዎች፣ የምታምኗቸው ሰዎች፣ አይ አይከዱኝም ብላችሁ የምታስቧቸው ሰዎች የሆነ ሰዓት ላይ ይከዷችኋል። ሁሉም ሰው መጥፎ አይደለም። ሁሉም ሰው ጤነኛም አይደለም። ሁሉም ሰው ደግሞ ምንድነው ጥሩም አይደለም። So በአጠገባችን ያሉትን ሰዎች እንድንገመግም እና ደግሞ ምን እያንዳንዱ የምናደርጋትን እርምጃ፣ አሁን ሚኪ የተሳሳተው በቃ ታዋቂ ነኝ ማንም አይሸውደኝም ብሎ ነው የተሳሳተው። So ግን ማንም የማይሸውደው ሰው የለም። ተጠንቀቁ። እያንዳንዱ ለምታረጓት እርምጃ ጥንቃቄ ያስፈልጋል ማለት ነው። ይሄን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ። እናንተም ሀሳብ ካላችሁ comment ላይ አስቀምጡልኝ። ለዛሬ ያለኝ ሀሳብ ይሄ ነው። እቺ ሴትዮ ግን እንደው ፈጣሪ ሆይ ይፍረድብሽ፣ እውነት ይፍረድብሽ ብዬሻለሁ። ምክንያቱም የዚህ ሁሉ ሰው ጸሎት ምን እንደሚያደርግሽ ራሱ በእውነት በጣም በጣም ከባድ ሴትዮ ነውና ሴትዮ ይቺ ነች። ለማንኛቸውም subscribe፣ share እያደረጋችሁ አበረታቱኝ። በዚህ ጉዳይ አዲስ ነገር ካለ ተመልሼ እመጣለሁ። መልካም ጊዜ።